ተመልሰናል ተመልካቾቻችን። ፋና ላምሮት አምስተኛ ምዕራፍ ተሰጥኦ ያላቸውን ድምፃውያንን ውድድር ሊጀምር ዝግጅቱን አጠናቋል። ቀደም ሲል ከካሳሁን ተስፋዬ ጋር የተወሰኑትን ተወዳዳሪዎች ተመልክተን ነበር ከ12ቱ ተወዳዳሪዎች። አሁን ደግሞ ከኔ ጋር አራት ያህል ድምፃውያን ቆይታ ያደርጋሉ። እንኳን ደህና መጣችሁ፣ እንኳን ደህና ተቀላቀላችሁን። እንዴት ነበረ ቆይታችሁ? እስቲ ራሳችሁንም ጭምር አስተዋውቁን። ከአንቺ ልጀምርና።
ስሜ ነጻነት ዱሜሳ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። ሙዚቃ የጀመርኩት በልጅነቴ ነው። ያው እንደ ማንኛውም ድምፃዊ እንደዛ ነው።
በቃ ትሰሪ ነበር ሙዚቃ ሌላ ቦታ?
አዎ፣ ሙዚቃ እሺ፣ ያው ሙዚቃ ከልጅነቴ ጀምሮ ነው የጀመርኩት፣ ግን እንደ በሙሉ ባንድ መስራት የጀመርኩትኝ ተቀጥሬ በስነ ስርዓቱ በሙሉ ባንድ መስራት የጀመርኩትኝ መከላከያ ውስጥ ነው።
ስለ ልምድሽም አጫውችና።
መከላከያ ባንድ ውስጥ ነው ሙዚቃ መስራት የጀመርኩትኝ። ለረጅም ጊዜ ሙዚቃ በመከላከያ ሰራዊቱን በማዝናናት ሰርቻለሁ ማለት ነው።
ጥሩ። እሺ፣ ወደ አንተ ልምጣ።
እሺ።
እሺ፣ ራስን አስተዋውቀን እስቲ።
እሺ፣ እኔ ነጋ እባላለሁ። ነጋ የኔዓለም። ያው የትውልድ ቦታዬ ጎጃም ጅጋ የምትባል ከተማ ነው እና ያው ይህንን ስራ የጀመርኩት ከታች በልጅነት ያው class ውስጥ ምናምን ክበባት ላይ ሰራ ነበረ። ከዚያ ደግሞ በውድድር ምናምን የሆነ ትንሽ ባንድ ላይ ምናምን ተቀጥሬ ለትንሽ ጊዜ ሰራ ነበረ እና ያው ብዙ ያን ያክል በኋላ ደግሞ ወደ ትምህርት ምናምን ገባው ግቢ። ከዛ በኋላ ደግሞ እንደገና training አድርጌ ይህንን ነገር ስሰማ ያው ለመወዳደር መጣሁኝ ወደዚህ ማለት ነው። ይሄ ነው እንግዲህ።
እሺ፣ ጥሩ ነጋ። ወደ አንቺ ደግሞ ልመለስ።
ስሜ መዓዛ ገብረ መስቀል ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ሙዚቃ የጀመርኩት ያው በልጅነቴ ነው። የተወለድኩበት ቦታ ሰፈር የሙዚቃ ባንድ ነበርና ብዙ ጊዜ ሲሰሩ ከነሱ ጋር አብረን እንትን ነበረ፣ እንለማመድ ነበረ ምናምንና በስነ ስርዓት የጀመርኩት ያው አራተኛ ክፍል፣ ከዛ በኋላ ያው mini media፣ በትምህርት ቤት mini media፣ ከዛ ክበባት ላይ ምናምን፣ ከዛ ቀጥሎ ደግሞ ትምህርት ቤት አቢሲኒያ ትምህርት ቤት እማር ነበረ። Then ደግሞ ጅማ ዩኒቨርሲቲ ክበብ ነበረን፣ ጅማ ዩኒቨርሲቲ የኪነ ጥበብ፣ እዛም ትንሽ እንሰራ ነበረ፣ እንሞክር ነበረ። ከዛ ቀጥሎ ያው ቻዴት ነው። ቻዴት ለትንሽ ጊዜ በባንድ ልምምድ እናደርግ ነበረ።
ጥሩ። እሺ፣ አንተ ማስተዋወቀና ራስህን።
ስሜ ባቢስሌ ይባላል። ትውልድና እድገቴ የታሪካዊ ሀገር ጎንደር ከተማ ነው። በሙዚቃ የተወሰነ ቆይታን ያደረኩት፣ ያን ያህል ብዙ ጊዜ አልሰራው። እንዲሁ ፍላጎት ግን ከልጅነቴ ጀምሮ ነበረ። የተለያዩ ክለቦች ሰርቻለሁ፣ ምሽት ቤቶች። አሁንም በእስክስታዋ ንግስት በአርቲስት እየታከለ ቤት ነው እየሰራው የምገኘው።
ጥሩ፣ እንግዲህ ተመልካቾች እንደተመለከታችሁት ሁሉም ድምፃውያን ልምድ ያላቸውና ጥሩ ድምጽ ያላቸው ተመርጠው ነው ዛሬ የተገኙት። እሺ፣ ከዚህ በፊት ወደዚህ ውድድር ከመቀላቀላችሁ በፊት ሲካሄድ የነበረ የፋና ላምሮት ውድድር ነበረ ለአራት ምዕራፍ ያህል። ያንን ስትመለከቱ ምን ነበር የሚሰማችሁ? ካንተ ልጀምርና እንጫወት እስቲ።
Okay፣ ውድድሩ በጣም አሪፍ ነበረ። የተለያዩ ቤት ውስጥ የነበሩትም አሊያም ምሽት ቤት ሲሰሩ የነበሩ ብዙ ልጆች አውጥቷል። ቤትም ቁጭ ብዬ እከታተል ነበረና ለሌላ ድምፃዊ ሲሰጥ የነበረውን አስተያየት ከራሴ ጋር በማየት እንዲሁ ከራሴ ጋር የቀየርኩት ነገር አለ። አሪፍ ፕሮግራም ነው።
እናንተ ልምድ አግኝታችሁበታል?
አዎ ብዬ ገምታለሁ።
እዚህ ውድድር ውስጥ ራሴን አገኘዋለሁ ብለህ አስበህ ታውቅ ነበር?
አዎ፣ አልም ነበር። በቃ እዚህ ፕሮግራም ውስጥ ገብቼ ራሴን perform አድርጌ ያለኝን አቅም ገልጬ የሚሰጠኝን feedback መቀበል ፈልግ ነበር። ያው አግኝቼዋለሁ፣ ተሳክቷል ማለት ነው። ቀሪውን ያው ፈጣሪ ያውቃል።
አዎ፣ በውድድሩ እናገኘዋለን። እሺ፣ ወደ አንቺ ልምጣ።
እሺ፣ እኔ ፕሮግራሞችን እከታተል ነበረ። በተለይ ደግሞ የመጨረሻውን ዙሮች አካባቢ።
የአሸናፊዎች አሸናፊ።
እሱንና ከሱ በፊት የነበሩትን የነበረውን አንዱን ውድድር ነው። እዛ ላይ የማውቃቸው ልጆች፣ አብረን ስንሰራ የነበሩ ልጆች ምናምን ሳይ ጉጉት ይኖራል። ሁል ጊዜ የምታውቂው ሰው perform ሲያደርግ፣ እንትን ሲዘፍን መድረክ ላይ ስታይ ደስ ይላል እና እኔም ያው ጓጓ ነበረ like ባደርገው ምናምን ብዬ፣ ግን እንጂ ያን ያክል እንደዚህ ገፍቼ መጥቼ እንትን እላለሁ ብዬ አስቤ አላውቅም።
በአጋጣሚ ነው እና እዛ ቤት ሆነሽ እንደዚህ ፕሮግራሞች ስትከታተይ ሰው ያው የራስሽንም እንትን ትሰጫለሽ ሰው ሲዘፍን ምናምን እና የዳኞቹ ማስተያየት አሪፍ ነበረ። ያው ከአብዛኞቹ በፊት ከምናያቸው idol ኦች የተለየ ነው። I mean ለተወዳዳሪው ገንቢ የሆነ አስተያየት ነው የሚሰጠው እና ደስ ይል ነበር።
ጥሩ ነጋ አውራናች።
እሺ፣ እኔም ያው ብዙ ሁሉንም ሙሉ አመት ውስጥ የተደረጉትን ነገሮች አይቻለሁኝ የተሰራውን ነገር።
እሺ።
እና በጣም አሪፍ ነገር ነው። ብዙ መወስዳቸውም ያው ሁሉን ነገር በእርግጥ ሙሉ ለሙሉ ላትወስጂ ትችያለሽ ዳኞች የሚሰጡትን አስተያየት፣ ግን ያው የሚጠቅመውን ነገር ይዤ እኔ ተዘጋጅቼ ለዚህ ውድድር ለመቅረብ ያው በጣም ዝግጅት አድርጌያለሁኝ። ያው ሞከርኩኝ እንግዲህ ተሳካ፣ መጣሁኝ እዚህ።
እንደው የዳኞችን አስተያየት ተቀብለ ቤት ውስጥ የተለማመድክበት ጊዜ አለ? ራስን የፈተንክበት?
አዎ ሰራለሁኝ። ያው ሁሉም full capacity አዎ ሰራለሁኝ እና እንግዲህ ያው ለዚህ ነገር ተመረጥኩኝ፣ መረጡኝ፣ መጣሁኝ።
ለሌሎች የተሰጠውን እየሰማ ማለት ነው።
አሪፍ ነገር አለ። እዚህም አሁን እዚያ እንደምናየው አይደለም ነገሩ። በቃ በጣም እዚያ ሆኜ ምናምን ፈራ ነበረ። እዚህ ሳየው ግን በቃ ዳኞቹም እዚህ ያሉት ሰዎችም እንደዚህ የሚሰጡሽ አስተያየት ተረጋጋ ምናምን ትረጋጊያለሽ እና እዚህ ሲመጣ እና እዚያ በወሬ ያለው ነገር ይለያያል እና ያው ፋና አሪፍ ነገር እያደረገ ነው፣ ይቀጥልበት ነው የምለው።
ውጤትህንም በፍጥነት የምታይበት ስለሆነ ጥሩ ነው። አንድ አመት በሆነ ጊዜ ውስጥ ነጻነት፣ እስቲ ምን ነበር የሚሰማሽ ፋና ላምሮት የድምፃውያን ውድድር በሚያደርግበት ጊዜ ውጭ ሆነሽ ስትመለከቺ?
ደስ ይላል።
እኔ እውነት ለመናገር ፋና ላምሮት ውድድሩን ብቻ ሳይሆን ከተጀመረ ጀምሮ ማለት ይቻላል ማለት በጣም ለሙዚቃ ፍቅር ስላለኝ እከታተላለሁ እያንዳንዱ ማለት ነው እና በጣም ደስተኛ ሆኜ ነው ያን ሰዓት የምጠብቀው ማለት ነው። እና ውድድሩን ሳየው ደግሞ ወደ ውድድር ሲገባ ደግሞ ውድድሩን ሳየው የሆነ ጉጉት በቃ እኔም እዚህ ቦታ ላይ ሄጄ እንደዚህ የሆነ አቅሜን ባሳይ ቢነግሩኝ ምናምን የሚል ስሜት አለኝ ውስጤ ማለት ነው እና በጣም ወድጄ ማየውና ደስ ብሎኝ የሚከታተለው ፕሮግራም ነው። ጥሩም ነው፣ ያነሳሳል ሰውን ወደዚህ ራሱን እንዲያሳይ ሰው ያነሳሳል የሚል ሀሳብ ነው ያለኝ።
ጥሩ። ከተመዘገባችሁ በኋላ 3000 ያህል ተወዳዳሪ ድምፃውያን ነበሩ የመጡት። ለመረጣ ጭምር በጣም በሚከብደን መልኩ በጣም ብዙዎች ነበሩ የመጡት። ከነዛ ከ3000ዎች ነው እናንተ 12 ጥሩ ድምፃውያንን መርጠን ያወጣ ነውና ሂደቱን እንዴት አያችሁት?
ብዛቱን ስታስቢው አልፍ ይሆን የሚል ፍርሃትም አለው።
ከዚህ ውስጥ አሁን እኔ
አዎ ነጥሬ ውጣ ይሆን እውነት ምናምን የሚል ስሜትም አለው። እውነት ለመናገር እዚህ መድረሱ በራሱ ለእኔ ትልቅ እንትን ነው ብዬ ነው የማስበው እና በጣም ያስፈራ ነበረ፣ ግን ቆንጆ ነበረ። ውጤቱም አሪፍ ስለነበረ ቆንጆ ነበር፣ ደስ ይል ነበረ።
እሺ ነጋ፣ እንዴት ነበረ?
እኔ ያው የጠበኩት ነገር ነው ብዙ ሰው እንደሚመዘገብ፣ ምክንያቱም ብዙ ምዕራፎች ታልፏል ምናምን ሰው አይቶታል ይሄን ነገር ፕሮግራሙን፣ ግን እንደዚህ ያን ያክል እንትን ይላል ብዬ አልገመትኩም። ቢሆንም ግን የከሌ ሌላ ሰው ነው፣ እኔ ደግሞ ሌላ ሰው ነኝ፣ ያ ሰው ሌላ ሰው ነው። ስለዚህ የራሴን ስራ ይዤ እቀርባለሁ እና ጀጅም ይደረጋለሁ። ከዚያ ውጭ በራሴ አልጠራጠርም። በራሴ personally ሌላው ሰው ሌላ ሰው ነው እና እንደዛ ነው ያሰብኩኝ እንጂ challenge እንደሚኖረው እርግጠኛ ነኝ። እና ያው ትንሽ ያስፈራ ነበር በእርግጥ።
ስለዚህ ተሳክቷል። 12 ውስጥ ገብታችኋል። እሺ።
ያው አሁን እንኳን 3000 በእኛ እንትን እንኳን ግማሽ ቀን ላይ የነበሩ ሰዎች በጣም ብዙ ነበሩና ከዛ ውስጥ ራሱ እንትን ማለት ሰው አይን ውስጥ ገብተሽ መመረጥ መቻል በጣም እንትን ነውና
አንዳንዴ በድምጽሽም እንድትጠራጠሪ ትሆኛለሽ። በጣም የሚገራርም ድምጽ ትሰሚያለሽ አይደለ?
Perform ስታደርጊ መድረክ ስለሆነ ሁሌ ያስፈራል መድረክና እንደ አዲስ ነው የምትሆኘውና እንትን በጣም ነበር ስፈራ የነበረውና just ግን perform አድርገን ወረድንና ሲደወልልኝ እኔ አላመንኩም ነበር።
አልፈሻል ሲባል እኔ ጋ ነው። እንኳን ደስ ያለሽ። ለማንኛውም እሺ።
Okay፣ ያው ውድድር በመሆኑ ብቻ የሚሰማ ፍርሃት አለ። ማንኛውም ሰው አቅም ያለው ነው ዞሮ ዞሮ ውድድሩ ይመጥነኛል ብሎ እዛ ጋር የሚቀርበው። ትንሽ ፍርሃት አድሮብኝ ነበረ። ከዛም በኋላ ግን ሲደወልልኝ ደስ ብሎኛል ማለት ነው እና በሚለው ፈታኝ ነበረ።
ምን አሁን ዝግጅት እያደረጋችሁ ነው የምትገኙ? ተመርጣችኋል 12ታችሁ። እንግዲህ ምን አይነት ዝግጅት ነው እያደረጋችሁ ያላችሁት?
ያው እንግዲህ ሙዚቃዎችን የመረጥናቸውን ነገር ለማብሰል training ኦችን እንሰራለን። የተለያዩ exercise ኦችን እያደረግን ብዬ የሁሉን ልናገር አልፈልግም። የራሴ ጥሩ ልምምድ እያደረግኩ ነው።
ጥሩ። ከውድድር ውስጥ በኋላ ምን ትጠብቃለህ? እዛው አያይዘህ እንድትነግረኝ።
ከውድድር በኋላ ውጤት ነው።
ምን አይነት ውጤት አለ?
መልካም ውጤት፣ ጥሩ ውጤት ጠብቃለሁ በራሴ በኩል ማለት ነው። አሪፍ ነገር ሰርቼ ጥሩ ውጤት ጠብቃለሁ ለራሴ።
እሺ፣ አንቺም ትነግሪናለሽ ምን አይነት ዝግጅት እያደረግሽ ነው ያለሽው? ወደ ውድድር ውስጥ ከገባሽ በኋላ ምን ላይ ራስሽን ማግኘት ነው የምትጠብቂው?
ያው እስካሁን ባለው እየተዘጋጀው ነው ከባንድ ጋር ጀመርም ግን በራሴ ማለት ነው። እና ያው የቻልኩትን ያህል እንትን እላለሁ፣ እጥራለሁ፣ በእኔ በኩል እዘጋጃለሁ። ያው ውጤት ደግሞ እንግዲህ ያው ከእግዚአብሔር ጋር አሪፍ ይሆናል ብዬ ተስፋ አደርጋለሁ። ያው next እንትን ካደረግሽ perform ካደረግን በኋላ ያው ከሰው ጋር ለመገናኘት ለመስራት ነው ሙዚቃ ዞሮ ዞሮ ዋናው አላማው እና ያው እሱን ነው expect ማድረግ።
አዎ፣ ባታሸንፊ ራሱ ከሰው ጋር ትተዋወቂያለሽ፣ ልምድ ታገኛለሽ፣ ሙያውን ደግሞ የበለጠ ታውቂያለሽ። ጥሩ። እሺ፣ አንተም አንድ ላይ ብትነግረን እያደረክ ያለውን ዝግጅትና ወደ ሙዚቃ ከገባ በኋላ ራስህን ምን ላይ ማግኘት እንደምትችል።
እሺ፣ እኔ ያው ውድድር ሲባል መቼም ተወዳዳሪ ሌላውን ተወዳዳሪ መመልከት አያስፈልግም ብዬ አስባለሁ። እንደኔ በቃ የሚጠበቅብኝን training እየሰራሁ ነው እና ከኔ የሚጠበቀውን ከሰራሁኝ ሌላውን ተወዳዳሪ ማየት አይጠበቅብኝም። አሸንፋለሁ ብሎ ነው መቼም ማንኛውም ሰው ወደ ውድድር የሚገባው። ስለዚህ አሸንፋለሁ ብዬ ነው የማስበው። ያንን ነው የማስበው። ይሆናል ላይሆንም እንግዲህ ያ የማይሆን ነገርም ሊሆን ይችላል፣ ላይሆንም ይችላል፣ እሱ አይታወቅም እና ግን እኔ አሸንፋለሁ ብዬ ነው የማስበው። ከዚያ በዘለለ ደግሞ ባላሸንፍ እንኳን ራሴን promote አድርጎልኛል ፋና ቴሌቪዥን፣ thank you ብዬ አመስግኜ እወጣለሁ ማለት ነው።
ጥሩ፣ እናመሰግናለን። እሺ ነፂ።
እሺ፣ እኔም ያው በግሌ ጥሩ እየተዘጋጀው ነው ማለት እስከ ዛሬ ድረስ ፋና ላምሮት ሲያቀርባቸው የነበሩት ጥሩ ጥሩ ነገሮች ናቸው እና ህብረተሰቡም ጥሩ ነገር ይፈልጋል ከኛ ማለት ነው ብዬ ነው ማስበው እና ያን የሚፈልገውን ጥሩ ነገር ለማሳየት በራሴ በግሌ ጥረት እያደረግኩ ነው። ጓደኞቼ እንዳሉት ያው ውድድር በራሱ እንትን ነው፣ ሁሉም አሸንፋለሁ ብሎ ነው የሚመጣው እና እኔም በራሴ በኩል አሸናፊ ባልሆንም እንኳን ጥሩ ተፎካካሪ ሆኖ ለማለፍ እና ራሴን ለማስተዋወቅ ተዘጋጅቻለሁ ማለት ነው።
እሺ፣ እኛም ጥሩ እድል ለሁላችሁም እንዲሆንላችሁ እንመኛለን። ከዚህ በኋላ ባለው ጊዜ ደግሞ ከፋና ላምሮት ጋር ሁላችንም 12 ተወዳዳሪዎች ቆይታ እናደርጋለን። ተመልካቾቻችን የነበረን ጊዜ ይህንን ይመስላል።